ሰላም ጤና ይስጥልን ክቡራትና ክቡራን የኢቫንጀሊካል ፕሮግራም ተከታታዮቻችን፣ የምትከታተሉት ያላችሁት የኢቫንጀሊካል ቲቪ ነው። በወቅታዊ ጉዳይ ላይ ነው እየተነጋገርን ያለ ነው። ባለፈው ሳምንት እንደምታስታውሱት ከወንድሜ ረታ ጳውሎስ ጋር በተለይ ሙዚቃን በተመለከተ፣ አምልኮን በተመለከተ በቤተ ክርስቲያን ምን ያህል ቦታ ሰጥተነዋል? መሪዎች ለዚህ ነገርስ ምን ያህል ትኩረት አድርገዋል? መዝሙርና ዘፈንስ ምንድን ነው ልዩነቱ? የት ድረስ ነው መሄድ ያለብን? ምንድን ነውስ ማወቅ ያለብን? ዋናው ነገር ስለ ሕይወታችን ምንድን ነው የሚለውን ተመልክተን ነበረ ያቆምነው። ለዛሬም ቀጣዩን ክፍል፣ ሁለተኛውን ክፍል ይዘን ቀርበናል። እንድትከታተሉን በአክብሮት ጋብዛለሁ። አብራችሁን ቆዩ።
እኔ ይጠቅማል አይጠቅምም?
እያጣሉን ያሉት እኮ እነሱ ናቸው። እንዳልኩ ከግንዛቤ ጋር ለማያያዝ ፈልጌ ነው። አሁን serious issue ነው። አሁን ለአንተ ምንም አይደለም፣ ግን ለህዝባችን ነው። ገብቷል። አሁን ለምሳሌ አሁን እንዳልከው አበባየሁሽ ቢል ሲኮነን የሚያድር ሰው ከሆነ ገብቷል።
ማድረግ የለበት።
እነዚህ ነገሮች
አውድ ነው፣ context ነው፣ belief ነው። ግን as a professional ማመን አለበት።
እንደ ሙዚቃ
በጉዳዩ ላይ ጥልቅ ጥናት እንዳደረገና ነገሩ ምን እንደሆነ እንዳየው ሰው ደግሞ ሲታይ እኔ አሁን የራሴን opinion አሳይቼ ሰዎች የሚጠብቁኝ ሰዎች በቃ እንዲህ ልክ ልኩን በነገረኝ እኔ በሱ አላምንም። Truth is always truth። በሁሉም በኩል ሲታይ truth ነው። ይሄ ግን truth ነው እያልኩ አይደለም። This is fact፣ this is የምድር ድራማ ነው። ይህን ያህል ልባችንን ሰተን የምንከራከርለት ጥብቅና የምንቆምለት ነገር አይደለም። ወይም ደግሞ አንዴ አበባዮሽ ካልክ ሲኦል ትገባለን የምንለው ጉዳይ አይደለም። መጽሐፍ ቅዱስ ላይ ሁልጊዜ ምን አለ መሰለህ፣ ገብቷል።
ይሄ አስተሳሰቡ ከየት መጣ?
አይጠቅምህም።
ይሄ አስተሳሰቡ ከየት መጣ? ተምረን ነው ወይስ ሰምተን ነው? አሁን እንዳልከው by default ተብለን ነው ወይስ ከየት ነው ራሱ? አሁን ለምሳሌ ይሄን ማለት የለብኝም የምለው እኔ።
እሱ የመጣው ለምሳሌ የእግዚአብሔርን ቃል እውነት ወደ ነባራዊ ነገር contextualize ስናደርግ፣ apply ለማድረግ ስንሞክር መጽሐፍ ቅዱስ observation አለ፣ interpretation አለ፣ application አለ። When you apply ከፍተኛ ጥንቃቄ ያስፈልጋል። አሁን እውነቱን apply ስናደርግ ስንሞክር ሰዎች በቀላሉ judge አድርገው apply ያደርጉታል። ለምሳሌ መቀደስ አለብህ፣ መለየት አለብህ የሚል ትምህርት አለ። ለምሳሌ ብሎ አምጥቶ ሲለጥፍ እዚህ apply ሲያደርገው አንዳንዴ ይሳሳታል፣ አንዳንዴ ይሳሳታል። ወይም balance ወይም ደግሞ በደንብ ጉዳዩን አያጠናውም። የሚያደርገውንም ነገር interpret አያደርገውም፣ ትርጉም አይሰጠውም። ለምሳሌ ልጁ ትምህርት ቤት ሄዶ ትምህርት ቤቴ ይላል በዜማ።
ትምህርት ቤት የሚል ዜማ ይዞ ይመጣል።
ይዞ ይመጣል። እሱን አይቃወሙም። No, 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 no፣ መቀደስ አለብህ አይልም። ለምን? Totally እኔ እንዳየሁት ከሆነ ማለት ነው። በጣም ለሙዚቀኞች እኔ በርህራሄ ነው የምናገረው። የኔን እምነት ከጠየቃችሁኝ የዚህ ሁሉ ተቃዋሚ ነኝ። የዚህ ዓለም ድራማ ሁሉም ነገር መዝሙር እንኳን ተመርጦ መዘመር አለው ብዬ ነው ማምነው። ነገርየው ግን ምንድን ነው? Personal ከግሌ ወጥቼ ነው ማወራ። ከግሌ ወጥቼ ሳወራ ግን በቃ ትምህርት ቤቴ ብለህ ዘፈንክ ሲኦል ትገባለህ የሚል አስተሳሰቦች develop ያደረጉ የመጡ ይመስለኛል። ድሮ መቀደስ ከሚለው ጋር መለየት ክርስቲያን እንደውም እኮ ምን አይነት ነገር አለ መሰለህ፣ በደንብ challenge ማድረግ የምፈልገው ተመልካቾችንም ሌሎችንም፣ እግዚአብሔር የሚመለክበት መሳሪያ ተብሎ እኮ አውሮፓ ከፒያኖ ውጭ አንዳንድ በጣም dogmatic church ኦች አሉ። እንደ አድቬንቲስት ወይም ሉተራን deep dogmatic የሆኑ ቸርቾች ለአምልኮ የሚሆን መሳሪያ ፒያኖ ብቻ ነው፣ ጊታር እርኩስ ነው የሚሉ ዛሬም አሉ። እግዚአብሔር እንደዚህ አላለም። መጽሐፍ ቅዱስ ብሏል እንደዚህ?
በፍጹም።
Preference ነው። This is catechism of the church። መከበር አለበት። አዎ ከጠቀመ። ለምን ሰዎችን የክርስቶስ ደቀ መዝሙር ለማድረግ እስከጠቀመ ድረስ ለሱ የምንዋጋለት ወይም ደግሞ ጥብቅና የምንቆምለት እውነት አይደለማ። እውነት አይደለም። ጊታር እውነት አይደለም። በነገራችን ላይ እንጨት ነው፣ ክር ነው፣ በቃ አለቀ። የሚያልፍ ነው። ከጠቀመ እንጠቀማለን፣ የሚጎዳ ከሆነ እንተዋለን ነው። አሁን
እውቀቱን የመስጠቱ ላይ ይመስለኛል። አሁን ይሄን ያነሳው ለምንድን ነው እየተግባባ እንድንሄድ ነው። እዚህ ውስጥ ሁሉ የከተተን ምንድን ነው ብለን ስናስብ የእውቀት ጉዳይ ይመስለኛል።
የእውቀት ማለት ነው ነገሩን በደንብ አለማ ያው ዮናስ አንዳንድ ጊዜ ያነሳቸው መጽሐፉ ላይ ጥሩ ጥሩ ነገሮች አሉ እና ጥልቅ ማሰብ ማለት እኔ አስተሳሰቡን ነው እንጂ የተቃወምኩት፣ ማለት አልታሰበም ነው ምለው እኔ እንጂ ጥልቅ ማሰብ የሚለው ነገር ጥሩ ነው። ግን ጥልቅ ታስቧል ወይ በዛ መጽሐፍና አልታሰበም፣ ገና ይቀራል። ብዙ መታሰብ የነበረባቸው ነገሮች አልታሰቡም ነው እንጂ የምለው ጥልቅ በማሰብ አምናለሁ። የሰማይ ነገር፣ የመንፈስ ነገር፣ የማይታየው ዓለም ነገር በደንብ መታሰብ ከጠለቀ አይቀር መጥለቅ አለበት ብዬ አምናለሁ። ግን ጥሩ ነው። ያ ምንድን ነው? በኢትዮጵያ ኦርቶዶክስን ብትመለከት አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ እንደሷ የተገላገለ ቤተክርስቲያን የለም። ግልግል እኮ ነው።
ጥያቄ አይነሳማ።
በቃ ቁጭ አድርገዋለች። ቅዳሴ፣ ማህሌት፣ ዝማሜ፣ ወረብ አለቀ። ይሄ ነው አምልኮ። ከዚህ ውጭ ውጉዝ ነው። ስለዚህ ቁጭ ማን ነው ይሄን ያመጣው? ቅዱስ ያሬድ በ505 ዓመተ ምህረት በአክሱም ጽዮን ቤተክርስቲያን ተወለደ። ከዛ በኋላ እንደዚያ ያደገ ምናምን አለ። ሶስት ወፎች መጥተው በመልአክ ተመስለው ዜማውን አስተማሩት። ቅኔ እውነትም legendary ነው ይሄ ያ ብለው ያምናሉ።
ከላይ የመጣ ነው፣
በቃ መንግስተ ሰማያት ላይ ያለው አምልኮ በቃ ጥምጣም ተደርጎ በጸናጽል ነው ብሎ በቃ አመኑ። እንግዲህ መተህ እኔን ስጠይቅ መጽሐፍ ቅዱስ አይልም ማለት መጽሐፍ ቅዱስን ብቻ ነው የምናምነው እኛ ማለት ነው። ማለት ሰዎች እኔ ያሬድን አደንቀዋለሁ ስለፈጠረው፣ ስለዚህ ግን ሰማይ ያለው እሱ ነው ካልክ ደግሞ እሱ ይከብዳል።
ሌላ ነገር ነው፣
ማለት እንደዚህ አልተጻፈማ። ለምን የሰማይ ዜማ መጻፍ ቢፈለግ ኖሮ መጽሐፍ ቅዱስ ላይ ኖት አይጻፍ ነበር።
ከዛም አትወጣም እንጂ
እዛ ላይ እንዴ ተገላግለን ነበር። ከተጻፉ አትውጣ
ተብለህ እዛው ትዞር ነበር።
እዛው ግን እግዚአብሔር አውቆ መዝሙረ ዳዊትን መዝሙር ብሎ ግጥሙን ጻፈልህና
ዜማውን ከለከለ።
የሚገርም እኮ አምላክ ነው። ዜማውን ለምን ከለከለ ሲባል በምድር ላይ እልፍ ወገኖችና እልፍ ህዝቦችና ቋንቋ አለ። ስለዚህ ያ ሁሉ እግዚአብሔር እረኛዬ ነው የምትለዋን ቃል የግድ የዳዊት ዜማ ምን ነበረ፣ ፒቹ ምን ነበረ ብሎ የሚፈልግ dogmatic አካሄድ ይሄ ለዚህ ዓለም ትርምስ የሚመች የአዳም ማንነት ነው። ብሎ ዝር እኔ I don't believe in musical ethnicism፣ ሙዚቃ ዘረኝነት፣ ይሄ አገሬ ነው no። Music is universal language። ከጣመ ይጥማል፣ ከተግባባ ትግባባለህ። እኔ የሆነ ደረጃ ላይ ስንደርስ በሙዚቃ wrong note የሚባል ሁሉ የለም። አንዳንድ ሙዚቃ wrong ነው፣ why wrong? ከእንትን አንጻር ነው wrong የሆነው እንጂ እኔ ከፈጠርኩት wrong አይደለም። Wrong interval፣ wrong chord no። According to classical wrong ሊሆን ይችላል፣ እንደ ጃዝ wrong ሊሆን ይችላል። ልክ እንደዛ። ከዛ በኋላ መዝሙረ ዳዊት እንደዛ ሆኖ ተጻፈ እና የሰቆቃወ ኤርምያስ መዝሙሮች እኔ እንደው እንደዛ እያለቀሰ ሰቆቃወ ኤርምያስ ምን እንደዘመረ ዜማውን ባውቅ ደስ ይለኝ ነበር፣ ግን ዜማው አልተጻፈም። ልንገምት እንችላለን። በ Jewish scale ገብቶ harmonic minor ወይም natural minor ውስጥ አሁን እንዳለው የእስራኤላውያን ቅኝት ማለት ነው ልንገምት እንችላለን፣ ግን አልተጻፈም። ስለዚህ ምንድን ነው የምታደርገው? በየ tradition ኑ በየ culture ራፕ መዝሙር እግዚአብሔርን አያስመልክም ብሎም ያምን አለ።
እንደተሰጠ ትሄዳለህ። በቃ አንድ ጥግ ይዞ
እግዚአብሔር ያን አመለካከት ከላይ ሲያይ ሚል ይመስለኛል። እውነት ማለት it's nothing, it's means። ለእግዚአብሔር ልብህ ነው እንጂ
ወደ እኔ ድረስበት እንጂ።
በድምፅ እሱን ልታሳምነው
በሙዚቃም ልታሳምን
ብለህ በኦፔራ wow እንዲል no። God is the creator of every beauty and he is also unlimitedly beautiful። ስለዚህ እግዚአብሔርን በ art አታስደስተውም፣ convince አታደርገውም። ለሰው ነው። ሰዎችን ደግሞ እዚህ ውስጥ ምን ታደርጋለህ? አውድ ነው አውድ። በራፕ ሙዚቃ አምጥተህ ደቡብ ክልል ወይም እኛ ጋር እዚህ ኢትዮጵያ ውስጥ መጥተህ Jesus Jesus yeah ብትል ማንም አይቀበልም። ስለዚህ አይጠቅምም፣ አትፈለግም። ምን አይ የራፕ ሙዚቃ እንትን ጥብቅና ምን ነው ጉዳይ ምን ፈልገህ ነው ማለት it's means እውነት አይደለም። እዛ ስትሄድ ደግሞ በወሎ beat ወይም ደግሞ በእኛ ሀገር ባለው በ 6/8 የሆነ ነገር ዘምሩ ብትላቸው እነዚህ የ Black Americans ምናምን ብትለው አይገባቸው። እነሱ የክርስቶስን እውነት በምን ይናገራሉ? የደዳዳዳ እያሉ ይችላል። ይሄ የኔ እምነት ነው፣ አመለካከት ነው። ብዙ ሰው አንዳንድ በቃ አንዳንድ ሙዚቃዎች ለአምልኮ አይሆኑም ይላሉ። አምናለሁ። እኔም ለምን ለራሴ test ሳደርገው concentrate እንዳደርግ የማይሰጠኝ
I think ልክ ነህ። ችግሩ ግን ምን ላይ መሰለህ፣ አሁን ለምሳሌ የአንተ understanding ሆኖ ግን universal ስታደርገው ከባድ አሁን እሱ ላይ ነው እኮ አሁን እንደ ኢትዮጵያ ቤተክርስቲያን ላነሳልህ የፈለግኩ መሰለህ።
Universal ስታደርገው ነው ከባድ የሚሆነው።
ለምሳሌ ስለ ሙዚቃ የተወሰነ እውቀት ሊኖረኝ ይችላል፣ አንተ የተወሰነ ሊኖር ይችላል፣ ሌላው የተወሰነ ሊኖር ይችላል። ግን በእኛ ሀገር ግን ነገሩን ሁሉ generalize አድርጎ አንድ ጥግ መውሰድ የተለመደ መሆኑ ነው። አሁን ለምሳሌ ጥሩ ሀሳብ፣ ጥሩ ነገር ነው የገለጽከው። ለምሳሌ ራፕ እኔ ጋር ትርጉም የማይኖረው ኃጢአት ስለሆነ አይደለም፣
አውዳዊ አይደለም፣
አውዳዊ ስላልሆነ ነው። አሁን እኛ የተቸገርነው ይህንን ነው። በዚህ መንገድ አይደለም የምንቀበለው። ኃጢአት ነው ብለን ስናወግዘው ስናወግዘው እያጠበብነው እንመጣለን። ከዛ የተነሳ ምን ሆንን? ትንሽ ሆንን ማለት ነው። አስተሳሰባችን ትንሽ ነው። ስለ አንድ ነገር ያለን አመለካከት ትንሽ ነው። የሰፋ ነገር እንዳይኖረን ሆነናል። በሙዚቃው ብቻ አይደለም ለነገሩ ረታ ይህን ማነሳው፣ በብዙ angle የኢትዮጵያን ቤተክርስቲያን ማየት ትችላለን። ነገሮቻችን በጣም ክብ ክብ ናቸው።
እንትን ናቸው፣
ከዛ የተነሳ ልንወጣ አልቻልንም።
በነገራችን ላይ ማለት ነው ነገሮቻችን መሰብሰቡ ጉዳት ብቻ መጣ ብዬ አላምንም። አንድ ውይይት ላይ ለወንድማችን ዮናስ ኩርፌ ባቀረበው እንትን በገላትያ 5:21 ላይ ሲሰነዝሩ ነው፣ ማለት ያ ክፍል ሙዚቃን አይደለም የሚለው፣ ማለት ሙዚቃ የለበትም፣ ቅጥ ያጣ ፈንጠዝያ ነው ኮሞስ የሚለው ቃል ማለት ነው። እሱ በጣም አከራካሪ ነው የሰነበተው። ለነገሩ አከራካሪነቱ በጣም ስንመራመረው ነው የበለጠ አከራካሪ የሆነ የሄደው፣ ግን ጥሩ ነው መበርበሩ፣ ቃሉ ተበርብሯል። እኔ እና አቶ ሰለሞን አበበም፣ ፓስተር ሰለሞን አበበ ይቅርታ፣ እንትን ብለዋል። በጣም በጥሩ ሁኔታ የኮሞስ የሚባለው የገላትያ 5:19 ላይ 21 ላይ የተጠቀሰው ኮሞስ የሚለው ውስጥ ሙዚቃ አባል ነው ወይ ነው አሁን ጥያቄው። ሙዚቃ አባል ነው አይደለም የሚለው አባል መሆኑን ዮናስም አምኖበታል። ግን predominantly ሙዚቃ አይደለም ያ ክፍል የሚያወራው ነው። የወይን አምላክ የሚመለክበት ፈንጠዝያ እንትን ግልሙትና እንደዚህ እንደዚህ ያለ በጣም ቅጥ ያጣ ነገር ነው። ግን እዛ ውስጥ ሙዚቃ የለም ማለት አይቻልም ነው። እኛ ደግሞ ድምድም የሚል ነገርማ አለ፣ ያንን የሚያጅብ። እኔ በሁለት አንጻር ነው እሱን የማየው። በነገራችን ላይ ከዛኛው ሀሳብ ስወጣ ያ መታሰብ አለበት፣ አውድ ያስፈልጋል።
እንደ አውዱ ልንጠቀመው፣ ግን ኃጢአት ነው ብለን እንደ ራሳችን ምንደመድመው ነገር መሆን የለበትም።
ወይም እንደ አሁኑ እንደ ኦርቶዶክስ እንዳልኩ ቅዳሴ ማለት መቆም ብቻ ነው በእግዚአብሔር ተቀባይነት ያለው። ተቀባይነት ከሚለው አንጻር ሳይሆን ሙዚቃ style ኦች የምትሄደው ይጠቅመኛል አይጠቅመኝም፣ ይነካኛል አይነካኝም፣ እኮ ነፍሴን ይጠቅማል አይጠቅምም፣ ጉባኤውን ያንጻል አያንጽም፣ ለጉባኤው የሆነ እንደዚህ እንደዚህ ነገሮችን አውድ ማየት አለብን።
ውጤት አለው የለም
ለምን ይሄ የዚህ ምድር ኮተት ስለሆነ ማለት እና እውነትን ከዚህ ጋር አናነጻጽርም። ሁሌ የሚተላለፈው ነገር ዋና ነው። ገብቷል። ስለዚህ የገላትያን ጉዳይ ስናነሳ ኮሞስ ውስጥ ሙዚቃ ይኖራል። ግን አንድ understand ማድረግ ያለብን ነገር፣ የሚነሳው ነገር በዚህ area ላይ የተነሳው ነገር ይሄ ቅውጥ ያለ የጭፈራ መጠጥ ጋር የታጀበ እንትንም አለ። አንድ ጎራ ነው ራሱ። በነገራችን ላይ ራሱን የቻለ ነው። እስከ የት አለ? እስከ ዓለም፣ ኢትዮጵያ ብቻ አይደለም።
ትክክል ነው። ትክክል ነው።
Underground ጭፈራ ቤቶች አሉ ኢትዮጵያ ውስጥ። እነሱን ጭፈራ ቤቶች ሙዚቃ ዘግተህ እስቲ ሞክር፣ እስቲ ሞክር፣ በንግግር አድርገው። ንግግርም art ነው የምትሉ አልነበረ ይሉ አልነበረ ማለት ግጥም art ነው፣ ስነ ጽሁፍ። እሺ በስነ ጽሁፍ ሞክረው ያንን underground የተሰራውን በ speaker የተሞላውን የጭፈራ ቤት ሰው ከራሱ የህሊና ድምፅ ለመደበቅ የከፈተው ድምፅ ማለት ለእኔ እንደዛ ነው። ሰው ድምፅ ሲያበዛ ሁሌ የህሊናውን ድምፅ በድምፅ ለመሻር የሚያደርገው ጥረት ነው። Church ውስጥም አለ ይሄ። ጭር ሲል የማይወዱ አሉ። ጭር ሲል ሁሉም ጋር አለ።
ሁሉም ጋር አለ። ስለዚህ መምረጥ እና ማወቅ የሚለው ላይ አይደል የመጣ ነው። I think that's the main point።
That's the main point።
እዚህ ጋር ልምጣልህ። ለዚህ አሁን ለምሳሌ ዘፈንና መዝሙር ልዩነቱን ንገረኝ። ለምሳሌ አሁን ግልጽ ነው በአንተ understanding ግን ለምሳሌ አሁን ከመዝሙር ውስጥ ይሄ ነገር አለ፣ ከዘፈን ውስጥ ይሄ ነገር አለ ብለህ እስቲ አውጣ።
ያ እሱን ነው።
በአንተ understanding
እሱን ነው እያስቀመጥኩልህ ያለው። የመጀመሪያው ያ category ነው፣ ኮሞስ ማለት ነው።
ያኛው እዛ ጥግ ያለ
ወይም ደግሞ ግልሙትና ሙሉ የሚጨመር እሱ ላይ እናጠቃለው። በቃ ሙዚቃ አለበት፣ ግን የሙዚቃው አቀራረብ ሌላ format ደግሞ አለ። ምን አይነት ነገሮች አሉ አሁን ከተማ ውስጥ የማውቃቸው፣ እኔም እንደተማርኩት ሙያ እኔም ደግሞ ስሰራ የነበረ ማለት ነው። ምን አይነት ነገር አለ ከነዛ ነገር ውጭ ሆኖ ዝም ብሎ secular subject የሆነና ትምህርት ቤት፣ አሁን እኔ ያሬድ ሙዚቃ ትምህርት ቤት secular ትምህርት ቤት ነው። እኔ ክርስቲያን ነኝ። እዛ ገብቼ ግን ሙዚቃዬን የተማርኩት ጠቅላላ በዘፈን ነው። ዘፈን በምንለው በነገራችን ላይ በሱ አሰያይም እኔ የራሴ ምልከታ አለኝ። ማለትም እንትን ስለሆነ በዘፈንም አመስግኑ ስለሚል ያው ዮናስም ጠቅሶታል። ዓለማዊ ዘፈን ለማለት ነው። ዓለማዊ የሙዚቃ ስራ ወይም secular የሆኑ ነገሮችን ነው የተማርነው ከነ ቤትሆቨንም ጀምሮ እነ ሞዛርትም የሚገርም church ውስጥም አሉ፣ secular ነገሮች የሚጽፉ ነበረ ምናምን። ይሄ ደግሞ ሌላ category ነው። አይተሃል። አሁን ዮናስን መረዳት ያለብን እዚህ ጋር ነው። ዮናስ ያነሳው ነገር ውሃ የማያነሳ ነው ማለት ጭፍን ተቃውሞ ይሆንብናል።
Reality ም ስለሚያነሳ
ነጥብ ነው ያነሳው። ነጥብ ነው ማለት how do we see it ነው። እኔ የማይበትን እናገራለሁ፣ ግን ደግሞ ነገሩ ምንድን ነውንም እንየው። እዚህ ጋር በጣም በጭፈራና በእንትና በመሳከር የተሞላ አለ።
መጨረሻውም ውጤት
Heavy metal ውጤትም አለው። ለዛ ቀን ትደበቃለህ እንጂ አትደበቃትም። ተደብቃ አይደል እየጮክ ከእንትን በመጠጥ እንትን ያልከው፣ ግን ይሄ ዓለማዊነት ነው። እውነት ልንገርህ፣ ደስታን ከሌላ source መፈለግ ነው። በክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ከዚህ ጋር አራት ነጥብ። ሰላምን መጠጥ ውስጥ መፈለግ፣ ሰላምን ሙዚቃ ውስጥ፣ ሰላምን ጭፈራ ውስጥ መፈለግ፣ ደስታን መደሳሰትን ምናምን እኛ entertain የምናደርገው የራሳችን ዓለም አለን። This is our identity ማለት ነው። ስለዚህ የዮናስ በጣም አከራካሪ የሆነው እሱ ላይ አይደለም። እሱ ላይ ሁሉም ሰው ይቃወማል። Heavy metal rock ላይ መጠጥ የለም። By the way, heavy metal rock የምትጠጣው ሙዚቃውን ነው፣ የሚያሰክርህም ሙዚቃው ነው እንጂ አልኮል የለውም። እንደውም ክለቦችም አሉ፣ አሜሪካ ውስጥ የተለያዩ ክለቦች አሉ እየጠጣ የምትጨፍርበት። Heavy metal የሚባሉት እነዚህ በጣም satanic የሆኑ ኮንሰርቶች ደግሞ በሙዚቃ ብቻ ነው የምትሰክረው። ራቁትህን መድረክ ላይ መሳሪያ ተሰባብሮ ጊታር ክሩ ተበጣጥሶ ነው የሚያበቃው። በፖሊስ ተይዞ ነው ዘፋኝ።
መጨረሻው እሱ ነው።
መጨረሻው እንደዛ። ይሄም ሌላ ጽንፍ ነው። What he's talking about is እኔ ለሙዚቃ ትምህርት ቤት የቤትሆቨንን ወይም የባህን secular season የሚል ለምሳሌ ተጫውቻለሁ። La Primavera የሚባል እኔ የቪቫልዲ፣ አንቶኒዮ ቪቫልዲ የባሮክ አቀናባሪ ነው። ቼሎ ተጫውቻለሁ እዛ ላይ። አይደለም ምን ነበር?
የታወቀ።
Actually instrumental ም ነው፣ ግን title ይሰጧቸዋል። አንዳንድ ጊዜ Summer ይለዋል ከፈለጉ፣ Sunday afternoon ይለዋል፣ ምናምን ይለዋል።
ስለዚህ አሁን አንተ እሱን ተጫወት ተብሎ ዓለማዊ
ተጫውቼ ስማርበት ዓለማዊ ከተባልኩ ይሄ እንዴት ነው ይሄ ነገር ነው? አሁን እኔ ልማር ነው የተጫወትኩት፣ ልደሳሰትበት፣ ልዝናናበት፣ ልቤን ሰጥቼ worship ያረኩት የሆነ። አሁን አንዳንድ ጊዜ ዮኒንም ያልተረዳ ነው ለምን እንደሆነ ታውቃለህ? እሱ ጋርም ትንሽ ተቃውሞ የደረሰው በጣም አከረረው ወንድሜ አከረረውና በጣም እንትን እንዴ ምንድን ነው ምን ፈልገው ምን ልንመጣ ነው? ምን ተራ ሙዚቃ እንትን ግልጽ አይደለም ወይ ነው ሰው በጣም እንትን ያለው። እና እንደውም በጣም ሰው በጥላቻ እንትን እኔ እንደሱ አልወድም። የምቃወመውን ሀሳብ እቃወማለሁ፣ ነግሬዋለሁ፣ እሱም ያውቃል፣ በቃ አቋሜንም ያውቃል። ስለዚህ እነዚህ ነገሮች ለያይቶ አብጠርጥሮ ማየቱ ጥሩ ነው። አሁንም በደንብ ይታሰብ ይጠና ነው የሚለው ይሄንን እኔ አሁንም ነው የሚባል ነገር ብዙ አልወድም።
ልክ
እዚህ መጽሐፍ ላይ ብዙ 6 ዓመት ያህል ከጻፍኩ በኋላ ነው የሚሉ ቃላትን ለማጥፋት ብዙ ቀን ፈጅቻለሁ። ለካ ነው ማለት it's conclusion ነው የሚባለው እግዚአብሔር ብቻ ነው። ነው የሚባለው የኢየሱስ ጌትነት ብቻ ነው። እዚህ ዓለም ላይ ነው የለም። ይመስለኛል፣ ሊሆን ይችላል።
ምክንያቱም ሊቀያየር የሚችልበት እንትኑ ሰፊ ነው።
Reality ይቀያየራል።
ለዚህ ነው አሁን ረታ ምንድን ነው መሰለህ አዎ፣ አይቀየርም።
ኢየሱስ ጌታ ነው። አይቀየርም።
ይሄን ነው የምልህ። አሁን እዚህ ጋር ዋናው ለዚህ ፕሮግራሜ ዋና መነሻ ስላለኝ ነው። የሰዎች አመለካከት ላይ፣ understanding ላይ፣ የመሪዎቻችን understanding ላይ መሰራት አለበት የሚል አቋም ኖሮኝ ነው ከዮናስ ጋም ሰፊ ጊዜ ወስጃለሁ። ከአንተ ጋም የፈለግኩት ይሄንን ነው። ለምን በቤተ ክርስቲያን ውስጥ አንደኛው ጎራ አታንሱት የሚላል እንደዚህ ዘፈን ሙዚቃ ምናምን አይነሳ።
መወራቱ ለመሰለህ የሚመጣውን generation አትመልስ።
እኔ ጋም ደውለው የጠየቁኝ አሉ። አዎ፣ የጠየቁኝ አሉ። እና አይነሳ ምንድን ነው ይሄ ለምን ታነሳላችሁ እንዴ? አንድ ትውልድ እኮ አለ እዚህ ውስጥ ያለ። ያንን ማን ነው የሚደርሰው? ካላነሳ ነው። አሁን እንዳንተ አሁን እኛ እንደ መንፈሳዊም እንደ ባለሙያም ነው እኮ የምናወራው አይደለ? ሁለቱንም እያገናዘብን ነው የምንሰራው። እውቀቱ የሌለው ግን ከአንድ አቅጣጫ ነው የሚናገረው። ከአንድ አቅጣጫ ከተናገረ ደግሞ ይዞት ይጠፋል። ምክንያቱም አንድ አቅጣጫ ነው የሚነግረው። ስለዚህ አሁን እያልኩ ያለሁት ምንድን ነው ረታ፣ ምናልባት ለተመልካቾቻችን ግልጽ ለማድረግ እውቀታችን understanding ኣችን እንደ መጽሐፍ ቅዱስም እንደ ባለሙያ መሆን አይገባውም ወይ? አሁን ቅድም እንዳልነው ነው። ለምሳሌ ይሄ ነገር ኃጢአት ነው ብለህ አራት ነጥብ የምታደርግበት ነገር ነገ ላይሆን ይችላል። ልክ ቀደም ሲል እንዳነሳ ነው ይሄን ማድረግ አይቻልም፣ ይሄን ማድረግ አይቻልም ተብሎ ከዚህ በፊት በቤተ ክርስቲያን ውስጥ ይቀመጡ እንደነበሩ አሁን ደግሞ ምንም ስፍራ እንደሌላቸው ማለት ነው። ስለዚህ ምንድን ነው አሁን ለህዝቡ ማስተላለፍ የምችለው? ለምሳሌ አሁን ሄንድል መሲያ ቆንጆ እንትኖች ናቸው። አሁን ይሄ ሃሌሉያ በጣም ይገርም ነው።
ሃሌሉያ chorus
እሱም መዝሙር ላለመስማት አትችልም። It's really powerful። ይህንን ህንድልን ደግሞ ስታየው ብዙ ዓለማዊ ነገሮችን ሰርቷል።
Secular
Secular የሆኑ ነገሮች ሰርቷል።
Out of the box of worship ነው secular ማለት ማህበራዊ ጉዳይ።
Exactly ሰርቷል። አሁን የዚህን ሰውዬ ሰርተሃል አንተ። ለምሳሌ ከ secular ነገሩ ጋር አላገናኘኸውም። ያገናኘው ከመንፈሳዊ ነገሩ ጋር ይጠቅማል ብለህ Purpose ኡን አመጣኸው።
Purpose ኡን
ገብቶሃል። ልክ እንደዚሁ ለምሳሌ የእኛ ሀገር ዓለማዊ ጸሐፊዎች ቢያመጡ ይሄን ማዘመር ትችላለህ? አሁን በአንተ በዚህ understand
ዓለማዊ ሰዎች ይህንን ጽፎ ቢያመጡ እኔ ከዛ ማዘመር በእኛ ሀገር አላዘመርም። ለምን እንደማላዘምር ልንገር። ይህንን ማላዘምረው አንድ ጊዜ ምን አለ ጌታ ያውቃል። ወደ አሜሪካ ስንሄድ አለ፣ ቤተሰብ ይዘን ወደ አሜሪካ ስንሄድ ኢትዮጵያ ውስጥ ኃጢአት የሆኑ ነገሮች በሙሉ አሜሪካ ውስጥ ኃጢአት አይደሉም ማለት አለ። ማለት ማህበረሰቡ የሚኖርበት ለዛ ጉዳይ ያለው አስተሳሰብ ማለት ነው። ስለዚህ ተቸገርን ልጆቻችንን ለመቃኘት ብሎ ያካፈለን ነገር ነበር። እና አንዳንድ restriction ኖች ምን ይሆናሉ መሰለ፣ biblical ሳይሆኑ contextual ይሆናሉ። አሁን እኔ ምናልባት ይህንን ነገር የማላደርግበትን ምክንያት ብናገር አብዛኛው ከመጽሐፍ ቅዱስ የሚደግፉኝን ነገሮች ማህበረሰቡም የሚያምንበትን ነገር አክብሬ ነው። ለምሳሌ አንዳንድ ሰዎች ላያምኑ ይችላሉ። እኔ ደግሞ በምን አምናለሁ መሰለህ? የሚያምንና የማያምን ብዬ አምናለሁ። መጽሐፍ ቅዱስ ስለሚደግፈኝ የሚያምን ከማያምን ጋር፣ ጨለማ ከብርሃን ጋር እንደሚል ይሄ ለመኮነን አይደለም፣ ግን እንዲህ ነገር አለ። ማን ነው የሚወስነው? መጽሐፍ ቅዱስ አለ፣ እግዚአብሔር መንፈስ አለ፣ የተለያየ ነው። በመንፈስ ቅዱስ
ለምሳሌ አሁን ሄንድል የማያምን ነው
ምናምን anything በቃ ገብቷል። ከአውዱ አንጻር ነው። ለምሳሌ መልእክቱ ጥሩ እንደ ሀገራችን አውድ ነው ማለት እንደ ወንጌላውያን አውድ።
እንደ ሀገራችን ስለዚህ አሁን አዎ okay።
አነጋጋሪ ነገሮች ለምን ትገባለህ ማለት ነው።
አሁን ጥሩ ነገር መጣህልኝ። እዚህ ጋር concept ኡ ስለሚለያይ ነው። ለምሳሌ አሁን ለሚያዩን ሰዎች፣ ለሚያደምጡ ሰዎች የምንሰራው ስራ ህዝቡን ሊያማክል የሚችል
ያንጻል ወይ ቤተክርስቲያንን ይደግፋል።
አዎ አሁን ለዚህ ነው። ለምሳሌ አሁን ይሄ ሰውዬ ዓለማዊ ነው። ብዙ ዓለማዊ ስራዎች አሉ። መዝሙርም ደርሷል። በጣም ጥሩ
Controversial በቃ spot ላይ የሌላ center አድማቂ ነው።
አዎ ግን ከእሱ ጋር ምንም ግንኙነት የለህም። ግን መዝሙሩን ወደኸዋል አይደለም? አሁን እሱ ላይ ነው ልመጣልህ የፈለኩት።
ጥሩ መዝሙር ሰርቷል።
ጥሩ መዝሙር ሰርተዋል። እንደዚህ አይነት ሰዎች ሲሉ እኛ ሀገር መዝሙር ሰርተው ሰዎች ዓለማዊ ናቸው።
እንደዚህ ጥሩ of course እሱ ላይ ሊመጣል ነበር። ምን መሰለህ፣ ሶስተኛው category ያልኩ በጭፈራና እንትን አለ፣ በእንጠዝያ አለ፣ መልእክቱም ማንም የሚሰማው የለም። በቃ ብዙ አፍራሽ የሆኑ እንደ እግዚአብሔር ቃል ያልሆኑ፣ አሁን ዮናስ የሚያነሳቸው ነገሮች እንደ እግዚአብሔር ቃል የሆኑ መልእክቶች አሉ። እነሱን ብንጠቀም ምን ችግር አለው ለሚለው ገብቷል። እኔ አውዳዊ አይደለም ብዬ ነው ማምነው በእኛ አገር። ምክንያቱም society to society ብዙ ነገር apply አደራረጉ ይለያያል። ለምሳሌ አዲስ ኪዳን ላይ የሚጠየቁ ጥያቄዎችን ተመልከት። ማለት አምስት መሰረታዊ ነገሮችን ይጠይቃል። አንድ ሰው ማን ነው? እኔን አሁን ለምሳሌ ብትል አንድ ክርስቲያን ማን ነው ለሚለው ነገር ማለት ነው። ናችሁ ይላል መጽሐፍ ቅዱስ፣ አይደላችሁም ይላል መጽሐፍ ቅዱስ፣ አስቡ ይላል፣ ተናገሩ ይላል፣ አድርጉ ይላል። አምስት ነገሮች አሉ። ናችሁ የሚል አዲስ ፍጥረት ናችሁ፣ የንጉስ ካህናት ናችሁ የሚባሉ ነገሮች ናቸው። እነዚህ ቅዱስ ሕዝብ ናችሁ፣ የእግዚአብሔር ልጆች ናችሁ፣ የዓለም ብርሃን የምድር ጨው ናችሁ፣ ወንድማማች ናችሁ፣ ደቀ መዛሙርት ናችሁ፣ ከእግዚአብሔር ናችሁ እያለ ይቀጥላል። አይደላችሁም የሚል ደግሞ አለ። ከዓለም አይደላችሁም። Of the world and in the world ይለያያል። I am not of the world, I am in the world። ከህግ በታች አይደላችሁም፣ በስጋ አይደላችሁም። በጣም የሚገርመው ለራሳችሁ አይደላችሁም፣ ከጨለማ አይደላችሁም። ያይደለነን ነገር ማወቅ አለብን። ገብቶሃል? ከዛ ደግሞ አስቡ፣ አስተሳሰብ ይናገራል። በላይ ያለውን አስቡ፣ ሐሳብ መልካም የሆነውን አስቡ፣ እውነተኛ የሆነውን አስቡ፣ ጭምትነት ያለበትን አስቡ፣ ጽድቅ የሆነውን አስቡ፣ ንጹህ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበት ብዙ ነገር ነው። አስቡ፣ ተናገሩ ደግሞ አለ። ስትናገሩስ በጎነቱን ተናገሩ፣ ወንጌልን ተናገሩ፣ እውነትን ተናገሩ ይላል። አድርጉ፣ ተዋደዱ፣ መልካም አድርጉ፣ ትዕግስትን አድርጉ፣ ተስፋ አድርጉ። አዲስ ኪዳን በአጭር መልስ ማለት ነው አትዝፈኑ ባይልም ዝፈኑ አላሉ። አዲስ ኪዳን ላይ የምታየው context ይባላል። ምክንያቱም በአዲስ ኪዳን አማኝነት ነው የምናወራው ያለነው በዚህ ስፍራ ስለሆነ ማለት ነው። ስለዚህ whatever እኔን በላይ ያለውን ሊያሳስበኝ የሚወድ ነገር ነው ነገር ጋር ነው የኔ attachment የሚሆነው። ስለዚህ የምሰማው ሙዚቃ በላይ ያለውን ያሳስበኛል ወይ? ስለ ሀሳቤ ይገደዋል፣ ስለ አደራረጌ ይገደዋል፣ ስለ ንግግሬ። በተለይ ሀሳብ፣ ንግግርና ድርጊት በጣም ወሳኝ ነገሮች ናቸው። እነዚህ ነገሮች ላይ ያለውን influence በአንድ አቅጣጫ ብቻ ነው ያየው፣ በመልእክቱ ብቻ። እኔ ደግሞ አስፍቼ ነው ያየሁት። መልእክት ጽሁፉ ላይ ብቻ አይደለም ያለው ብዬ ነው ማምነው። የሙዚቃ የዘፈን መልእክት ያለው ለምሳሌ አንድ ዘፋኝ ዘፈን በሚያቀርብበት ጊዜ ማለት ነው movement ውስጥ መልእክት አለ። የሆነች ሴት እየዘፈነች ብላ አስብ፣ ቃላቱ አይሰማም፣ ግን የምታደርገው እንቅስቃሴ መልእክት አይደለም ወይ? Sexual የሆነ movement ብታሳይ መልእክት ነው። ስለዚህ መልእክትን የሚሸከመው ግጥሙ ብቻ ነው ብዬ አላምንም። This is my እንትን። ቦታ መልእክት አለው፣ ሰዓት መልእክት አለው። ሰዓት መልእክት ከሌለው የሙዚቃ ኮንሰርት ከሌሊቱ 8 ሰዓት ላይ ቤተሰቤን ውጪ ብለህ ባልና አስበው፣ ዝም ብለህ መጽሐፍ ቅዱስ በቀን በማታ እንደሚል ታውቃለህ አዲስ ኪዳን ላይ። እና ሰዓት፣ ቦታ፣ ዓላማ ገብቷል። ዓላማ ደግሞ ሌላ አለ። እነዚህን ነገሮች ሁሉ ስታመጣ ማለት ነው መጽሐፍ ቅዱስ ላይ ወንድሞች የሚላቸው አንድ አይነት center ን የሚያደምቁ ናቸው። You have to bolden and color one center። Center የሌለው ሰው እኔ በጣም ያሳዝነኛል። ሁሉም ልክ ነው የሚል ማለት no። Judge ማድረግ መቻል አለብህ። አትፍረዱ፣ አትፍረዱ። ምን ለምንድን ነው አትፍረዱ የተባለው? በማታውቁት ነገር እና በማታምኑበት እውነት ባለው ነገር አትፍረዱ ለማለት ነው እንጂ ካልፈረድክ አንተ totally ክርስቲያን አይደለም። You have to judge። Judge ማለት ግን እከሌ ሲኦል ይግባ አይደለም። እሱን judgment አይደለም ምልህ፣ ልክ አይደለም ማለት ይቻላል። ተመለስ ማለት ይቻላል። ይሄ ከሌለ ግን ክርስትና reference የለውም። በራሳችን personal preference መተን እንትናል። ስለዚህ እኔ ይህንን እመክራለሁ ለሙዚቀኞች ማለት ነው። ከኛ ሀገር አውድም ብቻ ሳይሆን በመጽሐፍ ቅዱስም በእነዚህ አምስቱ frame ኦች ውስጥ ገብተን ማለት ነው በእኛ እምነት ውስጥ የሌሉ፣ እምነታችንን የማያምኑ፣ ክርስቶስን ማዕከል የማያደርጉ፣ የአስተሳሰባቸው ማዕከል ክርስቶስ ያልሆነ፣ በክርስቶስ ሞተው ያልተነሱ፣ በክርስቶስ ማንነታቸው ጠፍቶ ክርስቶስ በላያቸው ላይ የማይኖሩ ሰዎች ጋራ አላስፈላጊ የነፍስና የተለያዩ አካሄድ በማይመች ይላል። በሚመች ችግር የለም። በማይመች አካሄድ መጠመድ እንደ ወጥመድ ይቆጠራል በመጽሐፍ ቅዱስ። ስለዚህ እኔ እስካሁንም ድረስ ያደረግኩት ነገር ምንድን ነው? በጣም መረምራለሁ፣ በቃ ፈትሻለሁ። ለምሳሌ ከሰራቸው ስራዎች አንድ ነገር መንገር እፈልጋለሁ። ለጤና ጥበቃ ሚኒስቴር አንድ ሙዚቃ ሰርቻለሁ። ቅድም እንደውም አልነገርኩም። የሰራሁት ሙዚቃ የዛሬ 8 ዓመት በፊት ነው፣ ከብሔራዊ ቲያትር ኮንሰርት ቀጥሎ ማለት ነው። እና መልእክቱን የጻፈው ጤና ጥበቃ ሚኒስቴር ውስጥ የሚሰራ አንድ ሰው ነው ማለት ስለ እንትኑን የጻፈው ማለት ነው። ስለዚህ አየሁት ግጥሙን ማለት ጤና ጥበቃ ሚኒስቴር ዓላማውን አውቃለሁ፣ ገብቷል። የተሰራ በስራ ደግሞ ለዶክተሮች ነው፣ ሐኪሞች በተማሩት ትምህርት ህዝብ ህብረተሰቡን እንዲያገለግሉ የሚል አይነት መልእክት ነው ያለው። Constructive ነው፣ ማህበራዊ ነው። ስለዚህ ሰዎችንም ብዙ ሊያሰናክል ቤተክርስቲያን ውስጥ ያሉ ግን ሊጎዳ እንደማይችል በደንብ አይቼ ከዛ በኋላ እሱን አቀናበርኩ ማለት ነው። ስለዚህ ምንድነው የሚለው? ወገን አገልግል፣ ትምህርታችሁን የተማራችሁ ህብረተሰቡን አገልግሉ ነው የሚለው። ግን አሁን ይሄ በጣም መንካት ያልቻልነው point ግን አለ። የሚገርም ዮናስም በጣም challenge የሚያደርግበት፣ ህብረተሰቡም ቃል ያጣበት ግን ሊነካ የተበለ ወሬ ምን እንደሆነ ታውቃለህ? ዘፋኝነት የሚባል ግን መንፈስ አለ። There is a mood, there is a spirit that categorizes you to another group አለ። ያ grouping ለምንም አይደለም የሚጠቅመው። እሱ ይሞታል አንተ ይድናል ለማለት አይደለም። አንተ ላለ ህይወት ለክርስቶስ ደቀ መዝሙርነት የሚጠቅም ነገር የምታገኝበት ሁኔታ ውስጥ መሆን አለብህ። ሁሌ እለት እለት አስቡ የተባለው ለምንድን ነው? ሀሳብ የፈለገውን እያሰበ ወደ ፈለገው ስለሚኳትን አእምሮ አስቡ ብሎ አስቀመጠ። አይደላችሁም አለ፣ ናችሁ አለ፣ ተናገሩ አለ፣ አድርጓል። ከዚህ ውጪ ክርስቲያን መውጣት የለበትም። ለማይረባ ለዚህ ዓለም የጥበብ ማፈላለጊያ የድንቁርና ውጤት ለሆነው ለዚህ የጥበብ መኳተን ሰማያዊውንና ዘለዓለማዊ የሆነውን ጥበብ ያውም ልጁን ኢየሱስ ክርስቶስን በምንም ልንተካ ድርድር ውስጥ አናመጣም።
ስለዚህ አሁን ተግባብተናል፣ ገብቶኛል። ሀሳቦቹን እኔም እየተረዳው ነው። I think ተመልካቾችም ይረዳሉ። ለምሳሌ ሙልጭ ብሎ ዓለማዊ ወይም secular የሚለው ግልጽ ነው ማለት እሱ ላይ ብዙ ክርክር ያለ አይመስለኝም። ምክንያቱም ታውቀዋለህ። ምክንያቱም መንፈስ አለ፣ ቃል አለ፣ እንዳልከው እነዚህ ነገሮች ተሰጥተውናል። አሁን እሱ አይደለም ያልከው። አሁን ለምሳሌ ማህበራዊ ጉዳይ ላይ የሚያውጠነጥኑ መልእክቶች አሉ። እነሱንም ጭምር ነው አሁን የምንፈርጃቸው ያለ ነው። ይሄ ምንድን ነው? አንተ ይሄን ነው የምታየው። ለምሳሌ አሁን ደረጀ ከበደ ራሱ አሁን ስለ ዘር ስለ ሀገር፣ ስለ ዘር ራሱ ዘረኞች ናቸው ምናምን ይላል።
ስለ ሀገር፣
አሁን የግድ ይሄንን ሌላ ሰው ቢለው አንቀበለው ወይ ነው አሁን ጥያቄው። ገብቶሃል? አሁን ዓለማዊ የምንለውና ይሄ አሁን ሰዎች እሺ፣ አዎ፣ አሁን ለምሳሌ ይሄ ሰውን ወደ ሲኦል የሚነዳ ነው በራሱ ይሄኛው የምንለው እሱ ምንም ጥያቄ የለውም።
ገብቶኛል። አሁን ማህበራዊ የምትባል አለች።
ገብቷል። እንደውም ከዛ ሰዎች እንዲወጡ ነው የምንጸልየው። መልእክታችንም ለእነሱ ነው። ዞሮ ዞሮ ወንጌልም ለእንደዛ አይነት ሰው ነው። ግን አሁን እንድናስብ የምንፈልገው area ስላለ እንድትነካልኝ ብዬ ነው። በምድር ላይ ነው ያለነው። ማህበራዊ ነገሮች አሉ፣ የተለያዩ ግንኙነቶች አሉ።
አሉ።
አዎ፣ እነዚህ ጊዜያዊም ቢሆኑ communicate የምናደርግባቸው ናቸው።
ብናደርግ በዚህ ምን ችግር አለው?
አዎ፣ ለምሳሌ አሁን ኃጢአት ተደርገው ለምን ይፈረጃሉ? ለምሳሌ ማህበራዊ ኑሮ የሚመክርህ ነው፣ ወንጌል አይሁን እንጂ ዞሮ ዞሮ ግን ግቡ ምንድን ነው? አንተ መንገድን ጠብቀህ እንድትሄድ ሊሆን ይችላል። ምሳሌ የሚነገርህ that's okay። እነዚህ አይነት መልእክቶች በመዝሙርም ውስጥ ሊኖሩ አይገባም ወይ? አይደለም አንሰማም ልንል እምለውን ነው የምልህ። እንደዚህ መሆን ቢችል ለምንድን ነው የዘጋ ነው ሁሉንም?
በነገራችን ላይ ይህ ጥያቄ የዛሬ ጥያቄ አይደለም፣ የ Renaissance ጥያቄ ነው። የነ ፓሌስትሪና፣ የነ ባህ፣ የነ ቪቫልዲ ዘመን ጥያቄ ነው ይሄ እኮ።
ያ ለውጥ ከመምጣቱ በፊት የነበረ
ያኔም ቤተክርስቲያን የዚህ አይነት ውጥረት ውስጥ ነው የገባች። በነገራችን ላይ እኔ አንድ ነገር ተመልካቾችም እንዲያውቁ ይህ ጉዳይ አከራካሪ የሆነው ወይም ደግሞ ወንድማችን ዮናስ እንደተናገረው በኢትዮጵያና በኢትዮጵያ ብቻ ነው ችግር ያለው ያለውን አልቀበልም። እኔ ለምን ደግሞ አልቀበለው? ብዙ ሀገሮችን እንትን አይቻለሁ። ብዙ ሀገር ለሚጠይቁትን ነገሮች አየው፣ አጠናው አጠና አብዛኛው የዓለም አቀፍ ቤተክርስቲያን ውስጥ አከራካሪ ነገር የሚገርም አንዳንዱ ዜማ ይኸው እዚህ ጋር እንደው አስቀምጬዋለሁ። ይኸውልህ ዜማ ለአምላክ ውዳሴና አምልኮ ብቻ መዋል አለበት የሚል firm የሆነ stand ያላቸው በዓለም አሉ። በኢትዮጵያ ብቻ አይደለም። የትምህርት የትችት ወዘተ መልእክቶች አያስፈልግም፣ ውዳሴ ብቻ ነው የሚቀርበው። እንደዚህ አይነት apply የሚያደርጉ ቸርቾች አሉ። አንድ ለምን ዜማ የተቀደሰ ነው፣ ሰይጣን ወስዶ ነው ያረከሰው። ስለዚህ ከእሱ ጋር የተገናኘ ነገር ምንም መነካካት የለብንም። ለአምልኮ የሚሆን የዜማ ዘውግ አለ ብሎ የሚያምኑ አሉ። ቅድም እንዳልኩ ለአምልኮ የሚሆን ራሱ ከሰማይ የወረደ ዜማ አለ ብሎ የሚያምኑም አሉ። Which is biblical ያልሆነ ነገር ማለት ነው። ሉተራን ከሐዋርያት ነው። ሉተራን እንደውም የተቀበልነው liturgical singing ኡ ራሱ ከሐዋርያት የመጣ ነው። ለምሳሌ ደቀ መዛሙርቱና ኢየሱስ ወደ ደብረ ዘይት ዘመሩ ይላል። ምንድን ነው የዘመሩት? እንዴት ነው የዘመሩት? ምን አይነት subject ዘመሩ ምናምን ለሚለው reference አታገኝም። ግን አንድ ላይ ዘመሩ ነው የሚለው። አምልኮ የመራው ጴጥሮስ ይሆን አምልኮ የመራው ኢየሱስ አታውቅም። መሪም የለ ምን የለ ዘመሩ ይላል። ስለዚህ አዲስ ኪዳን ላይ ዘመሩ አለ። ከዛ ደግሞ ይላል በመዝሙርና በዝማሬ በመንፈሳዊ ቅኔ ተነጋገሩ ይላል። አዲስ ኪዳን ላይ ትንሽ ነገሮች ነው ፍንጭ የምናገኘው። ይሄንን ሁሉ የምናወራው የብሉይ ኪዳኑ ያ ሁሉ ኦርኬስትራ የዳዊትም ድንኳንና ያ ሁሉ ነገር ቀረ የሚል ነገር ስለሌለ ነው የቀጠለው። By the way ቀርቷል ስላልተባለ በልብ ነው ስላልተባለ ዜማ ቢዘመር ደግሞ ቢታጀብ ጥሩ ነው ጥሩ ነው እያለን ነው እኮ የዚህ የደረስ ነው። አሁን በየቸርቹ የ rock band እስከ ማደራጀት የደረስ ነው። ጥሩ ነው ጥሩ ነው ጥሩ ነው እያለን ከዛ ደግሞ እያለን እያለን ደግሞ ተለጥጦ ደግሞ ልም ሊል ሆነ። ገብቷል። ይሄ control ያዘ ያስፈልገዋል። ለምን ተራ የምድራዊ ነገር ስለሆነ መቆጣጠር ነው። እውነትን ነው የማትቆጣጠረው። እውነትን አታመቻምችም። ሁለተኞች ደግሞ በዜማ እግዚአብሔር ሊወደስ ይችላል። ትምህርታዊ ነገር doctrine ሊዘመር ይችላል። ሉተርም ካልቪንም doctrinal ነገር ይዘምሩ ነበር፣ አስተምሮ ይዘምሩ ነበር።
ከመጀመር በፊት እሱን ብለህ ነው
Of course። እንዲሁም ማህበራዊ secular የሆኑ ግብረገብ ያላቸው ጠቃሚ ወይም የማይጎዱ ወይ ጠቃሚ ወይ ደግሞ የማይጎዱ መልእክቶች ሊዘመሩ ይችላሉ። Professional ክርስቲያኖች፣ ሙዚቀኞች በተለይ በዚህ ኃላፊነት አላቸው የሚል ደግሞ አንድ group አለ በዓለም፣ በኢትዮጵያ ብቻ አይደለም። ክርክር ነው። አንዳንዴ እኔ even Google እንኳን ስታረግ እንትን ነው፣ የሰው comment ነው የሚያመጣልህ። የራስን ውሰድ ነው እኮ። Is secular music ማዳመጥ ለክርስቲያን ተገቢ ነው ምናምን ይጠይቅና ከዛ በኋላ አይደለምም ነው ሳይሆን የሚለው ቀጥቶ comment ያመጣል። ዘፈን መስማት እንዲህ ያደርጋል፣ እንዲህ ስማ እንዲህ ይሆናሉ፣ ብሰማ ምን ችግር አለው? የሚያወሩትን አይተህ ለራስህ ውሰድ አይነት ነገር ነው። ግን እኔ ምን እንድትሰሙ ተጠበቁ የሚለውን የእግዚአብሔር ቃል በጣም አተኩ ለደቀ መዝሙርነት እግዚአብሔርን እንድወድ። አንዳንድ ጊዜ ይሄ factual carnal ድርቅ የምንለው ነገር አለ። Why? ምን ለመሆን ነው? ይሄ ሁሉ ነገር ተራ ነው። አስተካክለን እንረዳው። ዋናው ክርስቶስ ነው። ዋናው ህይወት ነው። ዋናው ደቀ መዝሙርነት ነው። መንፈስ ቅዱስ የሚባል ነገር አለ በውስጣችን ያደረ፣ እውነትንና ውሸትን ክፉንና መልካምን እንኳን የሚለይ መንፈስ ቅዱስ አለ። እዚህ ምንድን ነው የምንቀልደው ክርስትና ላይ? Why do we really chat and really የሆነ ቀልድ ለምን እናደርገዋለን? እንደው በሂሳብ ፎርሙላ ውስጥ ክርስትናን አስገብተን እግዚአብሔርን ራሱ በእኛ ቀመር define ለምን እንዴ? የአዲስ ኪዳንን እኮ ቃል በቃል እንደዚህ እንደዚህ ከመፈለግ መንፈሱን መረዳት በቂ ነው። በእውነት የጳውሎስ መንፈስ ምንድን ነው? በእውነት እነ ጴጥሮስ በዚህ ጉዳይ ተነጋግረዋል፣ ዘፍነዋል፣ ወይም secular subject በዜማ ማለት ሐዋርያት በቂ ናቸው። የአዲስ ኪዳን መንፈስ ምን ይላል? ራሱ spirit ኡ ምን ይላል ሲባል it is about killing yourself፣ desire ኦችን ስለመግደል ነው። ለወንድምህ መሰናክል ላለመሆን አንተ የሚጠቅምህን lose እስከማድረግ ነው አዲስ ኪዳን የሚያስተምረው። የብሉይ ኪዳናዊ መንፈስ ነው ይሄ አድርግ አታድርግ ነው አይደለም፣ ኃጢአት ነው ሲኦል የሚለው ማለት። እንደ ክርስቲያን ባለሙያ ሀገራዊና ማህበራዊ ጉዳዮች ላይ እንደምንናገረው ሁሉ በዜማ ብናቀርበው ችግር አለው ወይ? እኔ 2002 ዓ.ም. ላይ paper ለትምህርት ቤት የጻፍኩት research paper ላይ ይሄንን ነገር አጥንቼ አስቀምጫለሁ ለቤተክርስቲያን recommendation ብዬ። ይሰራ እንደዚህ አይነት ነገር ችግር የለውም። ወገባችን ይዘንም እንትን ለማለት ሳይሆን በጣም ወገብ ተይዞ የምንከራከርለት ጉዳይ የእግዚአብሔር ትልቅነትና የእግዚአብሔር የአምልኮ ውዳሴና ይሄ በሱ ህልውና ውስጥ መጥፋት፣ በክርስቶስ ውስጥ መጥፋት የሚለው wow የሚያስብለው ትልቅ እውነት ነው። ይሄ ለምንም ለድርድር አይቀርብም። እዚህ ጋር ደግሞ መሬት ላይ እግር ላይ ስንራመድ ቻቻቻ እያለ የሚያስቸግር ነገር አለ። እሷንም ስርዓት ማስያዝ ይቻላል። ተራ ነገር ነው። እኔ ኢትዮጵያ አሁን ከአድማስ ወዲያ ማዶ እትብቴ የተቀበረ አይደል? ደረጀ ከበደ ምንድን ነው ያለው? ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሀሳቤስ መች ተለየች ከጭንቀቴስ መች ተለየች እያለ ስለ ኢትዮጵያ እና ከዛ አስባት እናት ሀገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ። ክርስቶስ ሲወለድ ምን ነበር የተባለው? እነዛ የዘመሩት ክብር በአርያም ለእግዚአብሔር ለሰው ልጆች በምድር ሰላም። በምድር ስንኖር ለሰው ልጆች ሰላም ምክንያት እንድንሆን እንደዚህ አይነት መልእክቶችን ብንል ችግር የለውም። በቃ ይሄ ነፃ ቢኮን ጥሩ ነው። ግን እሷ ደግሞ ገመድ ትሆንና ምን ይሆናሉ መሰለ፣ ከዛ ወደ እንትኑ ይሄዳል፣ ወደ professionalize ማድረግ፣ በቃ እኔ secular ነው የምሰራው ይልና ከዛ በእኛ ሀገር reality እነ ፓስተር ደበበ የጻፉት ነገር አለ በዘፋኞች ህይወት ዙሪያ ማለት ነው። ሰው ለምንድን ነው እንደዛ የሚረዳው? ሌላ የሆነ ይሄ ጥሩ ግብአት ይሆናል። ሰው ለምንድን ነው ሰዎች ገና ዘፋኝ ሲሆኑ ቃሚ አጫሽ ነው የሚሆኑት እያለ ይህንን perception ለምን ይይዛል ሲባል አብዛኛው percent እንደዛ ስለሆነ፣ ስለዚህ ሰው ይፈራል፣ በቃ ወደዛ ይሄዳል። ገብቷል። እነ ዳዊት ጥላሁን፣ እነ ዮሐንስ ጦና፣ እነ ኤልያስ መልካ፣ እነ ቢኒያም በድሩ፣ የተለያዩ እኔ በጣም ማውቃቸው በጣም ጎበዝ ሙዚቀኞቻቸው ውስጥ የነበሩት ማለት ነው። አንዳንዶቹ ዲሲፕሊን ሆነው ያው ከ church ጋር ተጣልተው ክርስቶስን በብቻቸው እንትን እያሉ ዓለማዊ እሰራለሁ እንደዚህ ያደርጋሉ ብለው ይቀጠሉ አሉ። የፍቅርም ምንም ምንም፣ ምክንያቱም አንዳንድ ጊዜ ዘፈን አሰራርህ ሁል ጊዜ እንትን ብቻ አይደለም እየመረጥክ ምናምን ምን የሚለው ነገር ራሱ። አንድ ጊዜ የሆነ ያቀረበው ምሳሌ ባቀርብ ደስ ይለኛል። በጣም challenge ይደራረጉ I think እንትን ላይ ነው፣ መጽሔት ላይ ነው። እና አንድ ጊታሪስት እንደዚህ አይነት ጨዋ ቦታ ነው እንትን ነው secular ነገር ነው ብሎ የሆነ ሆቴል ላይ የሆነ አይነት ፕሮግራም ላይ instrumental የሆነ ነገር እየተጫወተ ነበረ። እሺ ድንገት አንድ ዘፋኝ እንግዳ ሆኖ ቀረበ፣ መጣና surprise ዘፋኝ አለ ዛሬ ተብሎ አንተ መድረክ ላይ ጊታሪስት ነህ፣ ጃዝ ልትጫወት ነው የሄድከው፣ አንዳንድ ነገር እያረክ ነው። ከዛ በኋላ ዘፋኟ መጣች ወይም ዘፋኙ መጣና አሻጊዳው ጀመረ፣ ህዝቡ መጨፈር ጀመረ፣ ፈንጠዚያ ተጀመረ፣ ኮሞሱ
ጀመረ፣
ድንገት ጀመረ። ምክንያቱም ኮሞስን የሚከለክል ነገር በዚህ በ secular በመሀል ላይ ድልድይ ስለሌለ መሸጋገር መነካካት አይቀርማ። በቃ ወዲያው ልትሸጋገር ትችላለህ። አይ ይሄ ኮሞስ ነው ብለህ ከዛ ምንድነው ማድረግ ያለበት ተብሎ ሲጠየቅ፣ ካልተሳሳትኩ እንግዲህ ያርመኛል ሊሆን ከሰማ፣ ጊታሪስቱ ጊታሩን አስቀምጦ ጥሎ መውጣት አለበት ብሎ ወሰነ። ከዛ ጠያቂዎቹ ደግሞ ምን አሉ? መጀመሪያ ለምን ሄደ? የሰው ፕሮግራም ለምን ያበላሻል? ጊታሪስቱ ሲሄድ እኮ የሆነ ነገር እዚህ ጋር ተበላሸ፣ ኮሞሱ ተስተጓጎለ። ገብቶሃል? እዛ ነገር ውስጥ መገኘት የሌለበት ቦታ ላይ ተገኝተህ መጀመሪያውኑ ከመነካካት reserve ብታደርግ ራስህን ለእውነት አትጎዳም ማለት ወይ ደግሞ ይሄ የሚቀርብህ ነገር የለም። እንደዚህም ብለዋል። ባንዘፍን ምን ይቀርብናል? Of course እንደዚህ ይባላል። ለምንድን ነው ይህን ያህል ለ secular እንትን ጥብቅና የተያዘው? ያ ማለት ግን ሚዛናዊ ቦታውን አስቀምጫለሁ፣ እንግዲህ ሞክሬያለሁ አለ። ይሄ ጥያቄ የነ ባሮክም ዘመን ጥያቄ ነው። ባሮክ ዘመን ላይም ከ church እያስወገዷቸው secular አይቻልም፣ ሁሌ ክብክብ ነው። በኋላ ግን ምን ሆነ? እዚህም የሰሩ እዛም ጀመሩ። ሲያቅታቸው ዝም አሉ። ገብቷል። ከዛ በኋላ 19ኛው ላይ ምንድን ነው የሆነው ይባላል። እነ ኤልቪስ ፕሬስሊ የቤተ ክርስቲያን ዘማሪዎች የነበሩ እነ ማሪያ ኬሪ እነ ዊትኒ ምናምን የ20ኛው century እና ያው የ20ኛው century popular music ን ያባዙት ማለት ነው። እንደ ማይክል ቦልተን ምናምን ያሉ። እንደውም የኤልቪስ ፕሬስሊ መዝሙር የዮናስ መዝሙር መጽሐፍ ላይ ጠቅሶታል። ዘማሪ ነበረ። ወደ ግን እነሱ secular ኡን discipline አድርገው የሙዚቃን art ብለው ለማህበረሰብ የሚጠቅም ብቻ ሳይሆን already ተነካኩና satanic ነገር ውስጥ ገቡ። ለምንድን ነው እዚህ ባቡር ላይ የምንሳፈረው? That's my point። እንደ ሙያ አድርገን እዚህ ባቡር ላይ ስንሳፈር ባቡሩ የሚደርስበትን አናቅም። ከፈጠነ በኋላ መውረድ አንችልም፣ ዋጋ እንከፍላለን። ቢያንስ የአንድ ፌርማታ፣ ፌርማታ ላይ ነው የሚቆመው ባቡር፣ ቢያንስ አንድ ፌርማታ ዋጋ ያስከፍለናል። ስለዚህ መጠጥ፣ የዓለማዊ የነገሩ ሙዚቃ ነገሮች ውስጥ መነካካት ባቡር ላይ እንደመሳፈር ነው፣ በኋላ ይወስዳል፣ ወደ ኮሞስ ያስገባል የሚለው ነገር ላይ ያምንበታል ብዬ አስባለሁ። ግን እኔ church ውስጥ ሆነን በቤተክርስቲያን እኔ አሉኝ። አሁን ለምሳሌ ያልኩ ወገን የሚል production አለኝ። መንገድ ትራፊክ ደህንነት ላይ የሰራሁት ሙዚቃ አለ በእኛ ቤተክርስቲያን። ሌሎችም እንደዚህ አይነት በጎ ነገር ያላቸው ነገር ላይ የተሳተፍኩበት አለ። እንደኔ ሄጄ ግን ሌሎችን እንትን ከሚለው ከዓለማውያን ከማምኑ ሰው ጋር አንድ ላይ ሆኜ ምናምን የሚለው ነገር ላይ አድርጌ አላውቅም፣ አላደርግም። ብዙ ጥያቄ ቀርቦልኛል። ብዙ ኮንሰርት direct እንዳደርግ ብዙ ታዋቂ ዘፋኞች ጠይቀውኝ ያውቃሉ። I don't do that። ምንም የሚቀርብኝ ነገር የለም። ገንዘብ ይቀራል፣ ዝና ይቀራል ምናምን። እና በዚህ አጋጣሚ እንትናን ማመስገን እፈልጋለሁኝ። ብሬ የሚባል ከውጭ ሀገር ሆኖ በዚህ አንድ ያስተላልፈው መልእክት አለ። ሙዚቃ ስቱዲዮስ የሚሰራ ነው፣ ብርሃኑ መሰለኝ ብሬ የሚባል። በጣም ደስ ብሎኛል። Passion ኑ እንዴት ለእግዚአብሔር መለየት እንዳለብን ዋናውን ነገር አንስቷል። እኔ ያነሳሁት አሁን professional ነገር ነው። Professionally እንዲህ እንዲህ ነገሮች አሉ። Sort out ማድረግ ያስፈልጋል። ህዝባዊውን ህዝባዊ፣ ማህበራዊውን ማህበራዊ፣ ዓለማዊውን ዓለማዊ
ለይቶ የምትቀበለውን መቀበል። I think አሁን የዚህ ፕሮግራም ዓላማ ምንድን ነው?
መቀበል።
ለመጠቃለያችን ላይ ነው። በጣም ብዙ ጊዜ ወሰድን። መለየት ያለበትን እንድንለይ የሚል ነው ዋናው። እንለይ፣ እንወቅ፣ እንዳልከው እንደየእንትኑ እናስቀምጠው ማለት ጨፍልቀን ሁሉንም ከምንል አሁን ይሄ የኢትዮጵያ በተለይ እኛ ውስጥ ያለ አመለካከት ምንድን ነው? አንድ ነገር no ካልክ ሁሉንም ታደርጋለህ። አንድ ነገር yes ከተባለ ደግሞ እንዳልከው ጥግ ድረስ ይዞ ይሄዳል።
እሱ ለእውነት ብቻ ነው የሚሰራው።
አዎ፣ ይሄንን ግን እንደሚያስተውል ሰው፣ እንደ መንፈሳዊም ሰው እየለየን፣ እያወቅን፣ እየተረዳን፣ ለምሳሌ አሁን ከአንተ የተረዳነው ነገር አለ፣ እንለየው። ማህበራዊ ምንድን ነው እንለየው። Secular ራሱ ምንድን ነው እንለየው።
ምንድን ነው? ሲያያዝ ደግሞ እንዴት ነው?
ሲያያዝ ወዴት ነው የት ድረስ?
የዘፋኝነት publish ማድረግ፣ produce ማድረግ።
የት ድረስ ነው የምንሄደው? አሁን ይሄንን ነው እኔም አሁን እንደ ፕሮግራም ስዘጋጅ ዋናው ሀሳቤ ምንድን ነው? ሰው ለይቶ ነው የሚያደርገው ወይስ በደፈናው ነው የሚያደርገው ወይስ ገብቶት ነው ወይስ ሳይገባው ነው የሚለውን አሁን የነገርከኝ እና በጣም ጥሩ ነው። ደስ ብሎኛል የተነሳንበት ሰፊ ሰፊ ነው።
በጣም ሰፋ እንግዲህ።
ትምህርት ነው በሚለው ልንወስደው እንችላለን። ስለዚህ ተመልካቾቻችንም እንዲረዱት እኔም የፈለግኩት ምንድን ነው፣ በደፈናው ምንም ነገር መልስ ሊሆን አይችልም። በደፈናው ምንም ነገር ተቃውሞ ሊሆን አይችልም።
መታሰብ፣ Dig ማድረግ።
ማወቅ፣ ቀደም ደግሞ እንዳልነው በተለይ በመሪዎቻችን ደረጃ ለምሳሌ ሙዚቃን በተመለከተ የሙዚቃ ሰዎች ያምጡ በየእንድኑ በሚያስፈልገው ነገር። እና ቀደም ሲል አላነሳነውም እንጂ ቤተክርስቲያን ውስጥ ብዙ ሀብት አለ፣ ብዙ resource አለ፣ የሰው ብዙ መሐንዲሶች አሉ፣ ብዙ ሐኪሞች አሉ። ግን እንደየ profession ኣቸው ቦታ ቢሰጣቸው፣ እኔ መቼም ሁሌ የምመኘው ነው። ሁልጊዜ አንድ ሰባኪ አንድ ነገር ከሚለን ምን አለ እንደዚህ ደግሞ ጌታን የሚወዱ ወንጌል የገባቸው እኮ አሉ። በየሙያው ብንማር እውቀታችን ይሰፋል እንጂ የምንጎዳው ነገር አለ ብዬ አላስብም። አሁን አንተ ራሱ ከነገርከኝ ብዙ ነገር ነው ያየሁት። ምክንያቱም ባወቅን መጠን እንጠቀማለን። ክፉንም ስታውቀው እኮ ነው ክፉ ነው የምትለው፣ አለበለዚያ ምን ትለዋለህ? ከሚያውቅ ሰው በዛ ነገር ላይ እውቀቱ ካለ ሰው ጋር ስታቅ ስትማር ነው። ስለዚህ እኔም ማስተላለፍ የምፈልገው ነገር ይሄ ነው። በደፈናው ምንም ነገር አናድርግ፣ ምንም ነገር አንበል። ግን የምናስተምረውን በትክክል እናስተምር። እዚህ ይሄ ነገር እዚህ ድረስ ያደርሳል አይደል? እግዚአብሔርም እኮ ይሄን ያደረገው ሁላችንንም እግዚአብሔር አላስገደደንም። ማናችንም ተገደን እዚህ የለንም አይደል? ወንጌል ሰማን፣ አመንን፣ ፈቀድን። ከዛ ውጭ የሆነ ነገር ያለ አይመስለኝም። እግዚአብሔርም እስከ እምነታችን ደረጃ ነው የሚያመጣን። ጌታ ኢየሱስ ክርስቶስም ያስተምራል፣ ያልፋል። የሚቃወመው ነበረ፣ የሚቀበለው ነበር። እሱ ነው። ግን ማስተማር የሚባል ነገር አለ፣ ማሳወቅ የሚባል ነገር አለ። እዛ ላይ እንምጣ ነው የኔ ልብ። እናስተምር የምናውቀውን፣ ከዛ በኋላ እንለይ። Okay፣ ይሄ ነገር ዓለማዊ ነው፣ ከዚህ ጋር በምንም መንገድ ግንኙነት ሊኖረኝ አይችልም፣ ይሄ ድርድር ላይ አይቀርብም። ይሄኛው የምትለው ነገር ሊኖርህ ይገባል። ቀደም ሲል እንዳልከው አቋም እዚህ ጋር ደግሞ ማህበራዊ ነው፣ social life ላይ ያለ ነገር ነው። ምክንያቱም እንደ ሰው በምድር ስመላለስ እሄዳለሁ፣ እወጣለሁ፣ እገባለሁ አለው። ይሄ ደግሞ እዚህ ጋር ለእኔ ለማህበራዊ ነገር የሚያስፈልገኝ ነገር አለ። ለይተን ብናቀው ከሁሉንም ከመፍረድ ወይም ደግሞ ሁሉንም አንድ ጥግ ከመውሰድ ከጥቅሙም ከጉዳቱም ነው። ጥጉ እኮ ያለው በሁለቱም ነው። እዚህ ጥግ ስንወስደው እንጎዳለን፣ እዚህ ጥግ ስንወስደው ደግሞ ሌላ እንትን ይኖራል። ስለዚህ I think የገባኝን ነው ለመናገር የሞከርኩት። የፕሮግራሙም ዓላማ ረታ ይሄ ነው። መሪዎች በጭፍን ይሄ ነው ብለው ባይወስኑ፣ ባይፈርዱ፣ ለባለሙያዎች በጉዳዩ ላይ ጥናት ላደረጉ በዛ ጉዳይ ላይ እውቀት ላላቸው ቢሰጡት ሙዚቀኞች ከመፍለሳቸው እንታደጋቸዋለን። አሁን እኮ አሉ፣ እውነት ነው። ገብቷቸውም ይሁን ሳይገባቸውም ይሁን ቀደም ሲል እንዳልከው ተጣልተውም ይሁን ይሄ ሁሉ ኪሳራ ነው በመሰረቱ። ምክንያቱም ምንም ይሁን ምን ሰው አጣን ማለት ኪሳራ ነው። አሁን በየትኛውም መስፈርት ደስ ሊለን አይችልም። እኔ እውነት ለመናገር አንድ ሙዚቀኛ ከቤተ ክርስቲያን ሲሄድ ወይም ደግሞ ዓለማዊ ነገር ለማድረግ ሲመኝ life ኡ በዛ ሲጠመድ ደስ ሊለኝ አይችልም። በምንም የትኛውም ለዛ መንገድ መክፈት የለብንም ብዬ አስባለሁ። በምንም መንገድ መክፈት የለብንም። አንድ ሰው ይጠቅመናል። አንድ ወጣት ማለት እኮ በሱ ውስጥ ያለውን ትውልድ አስብ። ስለዚህ ቤተክርስቲያን በእንደዚህ ሰዎች መድመቅ ስትችል፣ አሁን ቅድም እንዳልከው professional ሙዚቃ ተጫዋቾች ቢኖሩ በዓለም ላይ የምታየው ከዚህ ሄደው እዛ ብዙ ነገር ከሚያደርጉ ቤተክርስቲያን ላይ ውበት ይሆናሉ።
የተለወጡ ደቀ መዝሙር Professional ብቻ ሆኖ እኮ ደቀ መዝሙር።
ደቀ መዝሙር። Of course፣ እሱን እኮ ነው። ለመለወጥ እኮ በር ያስፈልጋል። ቅድም እንዳልከው አባትነት ያስፈልጋል፣ እረኝነት ያስፈልጋል። Sensitive ነን ሙዚቃ ላይ ያለን ሰዎች። ግን ዞሮ ዞሮ ህይወት ነው ዋናው። ህይወት ላይ መሰራት አለበት።
ዘላለማዊ ጉዳይ ላይ።
አዎ፣ በር የተከፈተልን ለህይወት ነው። ስለዚህ እዛ ላይ እናተኩር፣ እንለይ ምን እንደሚጠቅመንና እንደማይጠቅም እና በጣም ሰፊ ነገር ነው።
መዝጊያው ምንድነው በማጠቃልለው?
በእሱ አጠቃልልኝ። እሺ።
ሁለተኛ ላለመናገር፣ አንደኛው ቅድም እንዳልከው ኢየሱስ ክርስቶስ አንድ ጊዜ እረኛ እንደሌላቸው ተበትኖ ህዝቡን አያቸውና ምንድን ነው ያደረገው? ሁለት action። እረኛ እንደሌላቸው ተበትኖ አያቸውና አዘነላቸው። ከዛ ብዙ ነገርም ያስተምራቸው ጀመረ። እረኛ እንደሌለው መና የቀረ ችግር ያለበት ሰው ስታይ መጀመሪያ ልብ ያዝናል ወይ? አንድ ሁለተኛ ግን ለማስተማር ዝግጁ ነው ወይ ነው እንጂ መፍረድ እንደዚህ ነው እገሌ እንዲህ ነው ምናምን። የሚገርም እዚህ ቁጭ ብለን ስንቱን ሲኦል አስገብተናል፣ ስንቱን መንግስተ ሰማያት አስገብተናል። እኛ በር ትኬት ቆራጭ ይመስል ማለት ጌታ ምስክሬ፣ ይሄ በኢትዮጵያ ቤተክርስቲያን ላይ በጣም መጥፎ ነገር። ራራ ርህራሄ ተሞላ እንደሚናገረው ቆላስይስ ላይ ርህራሄን ምን አድርጉ ነው የሚለው? ልበሱ ነው የሚለው። የሚገርም ልብስ ማንም ለብሻለሁ ብዬ አላሳየም። የለበስኩት እንደነ ሸሚዝ ነው ብዬ ለአንተ እነግርሃለሁ እንዴ? ስታየው ነው ስለምታየው ለምን እነግርሃለሁ? ርህራሄ ልበሱ ማለት ምንድን ነው?
በቃ ርህራሄ ልብሳችሁ ስትታዩ ይታይ። ርህራሄ የለንም ታውቃለህ፣ አናዝንም። የሆነ በእውነት በዚህ ካልተሞላን ማንም አይሰማንም፣ ትውልድም አይሰማንም። ስለዚህ ርህራሄና ማዘን አለብን፣ ከዛ ማስተማር አለብን የሚለውን ይህን መልእክት አስተላልፋለሁ። ሁለተኛ ሙያዊ detail ትንታኔ ነው የሰጠሁት። ይሄ ማለት ሰው የመሰለውን ነገር እንዲማር ነው እንጂ አሁንም ነው ብዬ አራት ነጥብ ለመዝጋት አይደለም። አራት ነጥብ የሚዘጋበት ህይወቴን አንዴ ቆርጬ የሰጠሁት አንድ ነገር አለ። የክርስቶስን ህይወት በሱ በመስቀል የተሰራልኝ ስራና የዘላለም ህይወት ላይ የሚመጣብኝ ምንም ነገር ላለመቀበል አራት ነጥብ እዛ ጋር ጨርሻል። ሰውም እዛ ላይ ነው ማተኮር ያለበት። ግን ይሄ በምድር አሁን ስንኖር ያለውን ድራማ እንዴት በቅድስና እንለፈው? Challenge ሆኗል። Landscape ኡ፣ የምድሩ landscape አንዴ ያስለከልከናል፣ አንዴ ወደዚህ ያደርገናል። እና እንዴት እናድርገው? እንነጋገር። ቃሉ እኮ ለሱም ይጠቅማል። Somehow let shape it, somehow see it, watch it። Spirit የሚባል ነገር ላይ ደግሞ እንመን። መንፈስ ቅዱስ የሚባል ነገር ላይ እንመን። እሱ ሁሉን ያስተምረናል። እኔ እዚህ ቦታ ላይ ጸልያለሁ። ስመጣ የጸለይኩት ለምንድን ነው? እኔ አላውራ፣ መንፈስ ቅዱስ አንተ በራስ መንገድ አስተምር። በቃ ለምን I trust him። መንፈስ ቅዱስ ሰውን ሲናገር ልብ ይለውጣል። እኔ ሂሳብ ባስተምራቸው፣ የድምፅ ምናምን ቤትሆቨን፣ ባህ ባስተምር አእምሯቸውን ነው ማሳድገው። አሁን በምናወራው ነገር ግን ልባቸውን የሚነካ የእግዚአብሔር መንፈስ እንዲያገኛቸው እኔ በጣም እጸልያለሁኝም እመኛለሁ። ህፃናት፣ ወጣቶች፣ ታዳጊዎች ይህን ነገር በደንብ በቃ መለየት አለባቸው። መተኮር ያለበት ነገር ላይ ማተኮር አለባቸው። እውነት ላይ ማተኮር አለባቸው። ሁለተኛው የመጨረሻው ነገር፣ ነገሮች ብዙ ጊዜ በምድር ላይ ስንኖር ቆመን ያየንበት ቦታ ነው የነገሩን ቅርጽ የሚወስነው። ምን ጋ ቆመን ስናይ ነው አንድ ህንፃ ረጅም የሚሆነው? እዚህ ጋር 40 ምናምን ፎቅ ተሰራ አይደለ? በጣም ረጅም ነው አይደል? በጣም ረጅም የሚሆነው አንተ መሬት ላይ ቆመህ ስታየው። በሄሊኮፕተር ከሱ በላይ ከፍ ብለህ ወደታች ብታየው ህንፃው አለ የለም፣ መሬት ነው።
ምንም ነው፣
Anything በ architectural ወይም በዚህ በ drawing ህግ when you see the top view of anything flat ነው የሚታየው። አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ የሚለውን ቃል አንድ ጊዜ ዶክተር ዘገየ ሲያስተምረን ተራራ ተራራ የሚሆነው elevation ኑን ካየህ ነው። Top view ን ስታየው ሜዳ ነው። ለዛ ነው ተራራ ሜዳ እንዲሆን የእይታ ቦታን horizon ይባላል።
ቦታ መቀየር።
Horizon ይባላል። እና horizon ህ vanishing point ን ስለሚወስነው ገብቷል። Horizon ህን ከፍ ስታደርገው ወይ bird's eye view አድርገህ ከላይ ወደታች ስታየው ለካ ተራራው መጥቶ ዶዘር መናድ የለበትም ተራራውን። ተራራ ሜዳ የሚሆነው ተራራ ሆኖ እያለ position ን ስትቀይር ሜዳ ይሆናል። ስለዚህ በእግዚአብሔር እይታ ከፍ እንበል ነው እኔ ምለው። በምድር ያሉትን landscape ኦች በሙሉ ሜዳ ሆኖ እኛ ከፍ ብለን ማየት ከቻልን ማለት ነው that is the truth። ስለዚህ ብዙ ነገር በምናይበት ጊዜ ይሄ ነው ይሄ ነው ይሄ ነው እናንል። እዚህ ዓለም ላይ ነው የሚባል ነገር የለም። ሁሉም ነገር ይመስለኛል ዛሬ ነገ ይቀየራል።
ተለዋዋጭ ስለሆነ።
ሳይንቲስቱም ይታዘባል። ይሄን አገኘ ሲባል ያኛው አፈርሳል እያለ ይቀጥላል። ሙዚቃውም እንደዚህ እያለ ይቀጥላል። የክርስቶስ ሕይወት ግን አንድ ጊዜ ከሰማይ የተሰጠን ነው። እሱ ላይ እንድናተኩር በጣም ጥሪዬን አቀርባለሁ። ስለጋበዝከኝ በጣም አመሰግናለሁ። ላላለቁ ሀሳቦች፣ አንዳንድ የተሳሳቱ የሚመስሉ ነገሮች፣ ያልተረዳችኋቸው ነገሮች ካሉ እነሱ ነገሮች እኔን እንደማይወክሉ አውቃችሁ just ምንድነው ሊባል የተፈለገው ነገር በቅንነት መረዳት ጥሩ ነው። ይቅርታም እንጠይቃለን። Anything miss ያደረግነው ነገር ካለ ማለት ነው። ጀምረን ያላቋረጥነው ነገር ካለ ብዬ ነው።
ልክ ነው።
ሌላ ጊዜ እንቀጥላለን።
ሌላ ጊዜ ይኖርናል፣ ውይይት ይኖርናል ብዬ አስባለሁኝ።
Yeah, of course መሆን አለበት።
ምክንያቱም ሰዎችን ከማዳንም ማለት ቦታ ያልተሰጠው ነገር ነው፣ ግን ቦታ ያለው ነው። አሁን ያነሳ ነው ሙዚቃና ሙዚቀኛ ቦታ አለው፣ ግን ቦታ አልተሰጠው።
ትልቅ ስራ ነው። ለወንጌል አገልግሎት ትልቅ አስተዋጽኦ ያለው ነገር ነው።
በጣም ግን እንደዛ መጠን አይደለም ያለው። በዛ level እንዲመጣ እናወራለን፣ እንነጋገራለን፣ ዋጋ ቦታ እንሰጠዋለን ለማለት ነው። ይህን ያልኩት ረታ ጳውሎስ በጣም ነው የማመሰግነው። እግዚአብሔር ይባርክልኝ። ረዥም ሰዓት ወሰድን። በጣም በጣም ደስ ብሎኛል።
Thank you.
Thank you። ተመልካቾቻችን ከረታ ጳውሎስ ጋር በጣም ሰፊ ሀሳቦች አንስተናል። ሙዚቃን፣ ሙዚቀኞችን፣ እንደዚሁ በቤተክርስቲያን መሪዎችም ዙሪያ ሀሳቦችን አንስተናል። ነገሮችን ለይቶ ማየት በሚለው ላይ ተስማምተናል። ከሁሉ በላይ ደግሞ እግዚአብሔርን ማወቅ፣ በከፍታ ላይ መሆን፣ ሕይወትን ማዕከል ያደረገ ኑሮ መኖር እንደ ክርስቲያን ምንም ምርጫ የሌለው እንደሆነ አይተናል። መነሻችን እሱ ነው። መነሻችን ሕይወት ነው፣ የተጠራንበት ሕይወት ነው። ስለዚህ ከሁሉ የሚበልጠውን እንፈልጋለን፣ እንማራለን። የቤተክርስቲያን መሪዎችም ቀደም ሲል እንዳልነው በእያንዳንዱ ሙያ ሰዎችን እያገኛችሁ በቤተክርስቲያን እንዲያገለግሉ እድል ቢኖር የበለጠ እውቀት ይኖረናል። በሁሉም አቅጣጫ እውቀት ይኖረናል። እውቀት ባለን ቁጥር ደግሞ የምንመርጠውን እናውቃለን ማለት ነው። የምንሄድበትን ነገር እናውቃለን ነው። ፕሮግራማችንን በመከታተል አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ካሜራማኖችን፣ ግራፊክስ ባለሙያዎችን፣ ኤዲተሮችን እንደዚሁም ዳይሬክተራችንን እጅግ አድርጌ አመሰግናለሁ። የኤቫንጀሊካል ፕሮግራሞች ይቀጥላሉ። ሀሳብ አስተያየቶቻችሁን እንግዲህ እንደተለመደው በተለያዩ መንገድ እየሰጣችሁን ነው። በጣም ነው የምናመሰግነው። አንዳንዶቻችሁ ጠንከር ያለ ሀሳብ ልካችሁልናል፣ እናመሰግናለን። የምናስተካክለውን ነገር እየነገራችሁ ነው። በጣም ደስ ብሎናል። ማደጋችን በዛ ውስጥ እንደሆነ ስለምናምን ተቀብለናል። ይሄው አስተያየታችሁ እንዲቀጥል መልእክቴን አስተላልፋለሁ። ዳንኤል ተስፋዬ አብሬያችሁ ነበርኩ። መልካም ጊዜ።